በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ሰሎሞን የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር ጸባቴ አባ ወልደ ማርያም የእንጦጦ ሐመረ ኖኅ ኪዳነ ምሕረት ቤተ ክርስቲያን ገዳም አስተዳዳሪ፣ ክቡር መምህር ኤፍሬም፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እግዚአብሔርን ብላችሁ በረከቱን ቸርነቱን ይቅርታውን ሽታችሁ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የሐዋርያው የቅዱስ ዮሐንስ ወዳጆች እንደምን አላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። በምሕረቱ በቸርነቱ በረድኤቱ ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን፣ ሳይገባን በቅድስናው ስፍራ ተሰብስበን ቃሉን እንድንሰማ በረከት እንድንቀበል የፈቀደልን የሁላችን አምላክ የሁላችን አባት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። የሚገባውን የዕለቱን ትምህርት በሰፊው ተምረናል። እዚህ ላይ ብዙ መጨመር የሚያስፈልግ አይመስለኝም። መቼም እናንተም ስታሙን እንደው ቶሎ አይጨርሱም ነው የምትሉንና ማሳጠሩ አይከፋም ብዬ አስባለሁ። ጥቂት ነው የምናገረው። ዮሐንስ ወንጌላዊው ዘልዑለ ይሰርር ወልዑለ ይሰብክ፣ አእምሮው ሰማየ ሰማያት ነጥቆ እጅግ ረቆ የእግዚአብሔርን የመኖር ሕልውና አመስጥሮ አራቆ ተርጉሞ ከሌሎቹ ሐዋርያት ይልቅ ምስጢሩን የነገረን ሐዋርያው ቅዱስ ዮሐንስ ነው። ዘንስር ዮሐንስ፣ ዮሐንስ ንስር ከሰማያት ሆኖ ወደ ሰማይ ነጥቆ ከላይ ሆኖ ምድር ያለውን ማየት እንደሚችል ዮሐንስ ደግሞ ምድር ሆኖ ወደ ሰማይ መመልከት የቻለ የእግዚአብሔርን ባህሪ ምስጢር ለሰው መረዳት የማይችለው፣ ሰው ሊረዳው የማይችለው፣ ለሰው ሊገለጥ የማይቻለው ምስጢር ያራቀቀ የተረጎመ የነገረን ሐዋርያ ነው። ፍቁረ እግዚእ ቁጹረ ገጽ ቅድም ሲያስተምሩን ዮሐንስ ብሂል ፍስሐ ወሐሴት፣ ዮሐንስ ማለት ደስታ ማለት ነው ብለውን ነበር። እውነት ነው። ዮሐንስ ማለት ደስታ ማለት ነው። ነገር ግን ዮሐንስ ዘመኑን በሙሉ ደስታን ሳያይ በሐዘን፣ በለቅሶ፣ በጭንቅ ጊዜውን ያሳለፈ ሰው ነው። ደስታን ሳያይ፣ አንድ ቀንም ሳይስቅ፣ ፈገግ ሳይል፣ ሳይደሰት የጌታውን መከራ እያሰበ ፍቅረ ዮሐንስ ኢያንተገ የተባለው ለዚህ ነው። የዮሐንስ ፍቅር የክርስቶስን መከራ ከማሰብ ስላላቋረጠ፣ የክርስቶስን ሕማም፣ የክርስቶስን ጭንቀት፣ የድንግል ማርያምን መከራ፣ መውደቅ መነሳት። ዮሐንስ የጌታ ወዳጅ ብቻ አይደለም፣ የእመቤታችን የድንግል ማርያምም ወዳጅ ነው። ልጇ በቀራንዮ በመስቀል ላይ በሚሰቀልበት ጊዜ የመጀመሪያውን መርዶ ለድንግል ማርያም የነገራት ዮሐንስ ነው። እመቤቴ ሆይ፣ ልጅሽን ይዘውታል፣ ልጅሽን ገርፈውታል፣ ልጅሽን ሰቅለውታል፣ ነይና ልጅሽን እይ እያለ ከቤት ድንግል ማርያምን የጠራ ዮሐንስ ነው። እመቤታችን ድንግል ማርያም በመንገድ ላይ እየወደቀች እየተነሳች ወይኔ ልጄ ልጄ እያለች እያለቀሰች ስለ ልጇ እያነባች ወደ ቀራንዮ ስትሮጥ ስትገሰግስ ስትወድቅ ሲያነሳት የነበረ፣ ሲያጽናናት የነበረ፣ አይዞሽ እያለ ወደ ቀራንዮ ከድንግል ማርያም ጋር የገሰገሰ ዮሐንስ ነው። ያንን ሐዘን እያሰበ ለ70 ዘመናት ዕድሜውን በሙሉ ሲያለቅስ የኖረ ሐዋርያ ነው። የእመቤታችን መውደቅ መነሳት እያሰበ። አዎ፣ ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስደንቅ ነበረ የፈሰሰ እንባዋ። ዮሐንስ ቢደንቀው የሐዘኗ ጽናት አነሳት ደግፎ በብርቱ ሊያጽናናት። ድንግልም አለችው ልጄ ያሳዘነ እህት ወንድም የለው ላልቅስለት ተወ። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ራሔል አልቅሳለች ላላቀፈቻቸው፣ ድንግል ግን ብታለቅስ አዝላው ተሰዳ ነው። ያዕቆብም አልቅሷል በሌላ የሰው ደም፣ ድንግል ግን ብታለቅስ ፈሷል ልጇ ደም። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ይህንን የድንግል ማርያምን መውደቅ፣ መነሳት፣ ማልቀስ፣ ማዘን፣ የጌታውን ግርፋት፣ የጌታውን ስቅላት፣ የጌታውን ሐሞት መጠጣት፣ የጌታውን መወጋት፣ የጌታውን መቸንከር እያሰበ ለዘመናት ሲያለቅስ የኖረ፣ ሲያዝን የኖረ ሐዋርያው ቅዱስ ዮሐንስ ነው። ሐዘንን ያውቅበታል ዮሐንስ። ስለዚህ ላዘኑት መረጋጋትን፣ ለተከዙት መጽናናትን የሚሰጥ ሐዋርያ ነው። አዝኖ አይቷል። ሐዘንን ያውቃል። የሁላችንንም ሐዘን ይስማን። የሁላችሁንም ሐዘን ይቀበልላችሁ። ዮሐንስ ዘመኑን በሙሉ ሲያዝን የኖረ ሐዋርያ። ኢያንተገ ፍቅረ ዮሐንስ፣ እስከ ዕለተ ሞት ድረስ ፍቅሩ ያልተቋረጠ፣ ስለ ጌታው ሲያዝን የኖረ ሐዋርያ ነው። ለዚህ ነው በስተመጨረሻ ሞትን ሳያይ ወደ ሰማይ ተነጠቀ። ሞት በዮሐንስ ላይ ስልጣን አልነበረውም። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸንዑ እምቀደምቶሙ። ከቀደሙት ይልቅ እጅግ የጸኑ የበረቱ ወዳጆችህ በእኔ ዘንድ የከበሩ ናቸው አለ ቅዱስ ዳዊት። ከቀደሙት ከነ ሙሴ ይልቅ፣ ከነ ኤልያስ ይልቅ፣ ከነ ኢሳይያስ ይልቅ፣ ከነ ኤርምያስ ይልቅ ወፈድፋደ ጸንዑ እምቀደምቶሙ፣ ከነበሩት ከኋላቸው ከነቢያት ይልቅ እጅግ የጸኑ እነ ዮሐንስ ናቸው። ሞትን ሳያዩ ወደ ሰማይ የተነጠቁ። ነገር ግን ቅድም ሲነገር እንደሰማነው ወደፊት ሐሳዌ መሲሕን፣ ክርስቶስን የሚያሳብለውን፣ ውሸተኛውን ክርስቶስ ነኝ ብሎ የሚመጣውን ሐሳዊ መሲሕ የሚገዳደረው የሚያሸንፈው ቅድም እንደተባለው ዮሐንስ ነው። በስተመጨረሻ ይመጣና በሰማዕትነት ያርፋል። በረከቱ በሁላችን ላይ ይደርብን። የዮሐንስ ወንጌላዊ አማላጅነቱ ይጠብቀን። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ የሰማነውን በልቦናችን ያሳድርብን።